السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንድሻ ቲዩብ ቤተሰቦች ሰላም ናችሁ? ደህና ነኝ አልሐምዱሊላህ። አለሁላችሁ ውድቶቼ። አጠር አድርጌ ነው የምቋጨው ኢንሻአላህ። ቅድም ስለ ጨረቃ ቤትና ጨረቃ ቦታ ተናግሬያለሁ ቪዲዮ፣ ያን ቪዲዮ አዳምጣችሁ የጨረቃ ቤትና የጨረቃ ቦታ የምትፈልጉ ማለት 300 ሺህ፣ 250፣ 400 ሺህ፣ 500 ሺህ ያላችሁ ልጆች ያው ዞሮ የጨረቃ ስለሆነ የምትገዙት አስተያየት comment ላይ ስጡ። አሁን ያቀረብኩላችሁም ደግሞ ህጋዊ ቤትና ቦታ በኮቻ አራት ቦታ አምጥቻለሁ ማለት ነው። በርበሬ ወንዝ ሁለት ቦታ፣ ኮድ 4 ደግሞ ሁለት ቦታ አምጥቻለሁ ማለት ነው። So እነዚህን እዩና ቦታ የምትፈልጉ ቤትም እንትን በሉኝ። ቤት በጣም አሮጌ ቤትም አምጥቻለሁኝ። ከማረሚያው ጀርባ አንድ የሆነ አሮጌ ቤት አምጥቻለሁኝ ኮቻ። ደሴ ደግሞ ገራዶ አንድ አሮጌ ቤት አምጥቻለሁኝ። ሰኞ ገበያ ይሄ የምታዩት ቤት ሰኞ ገበያ ነው። ይሄ ቤት ደግሞ ይሄ ሸዋበር ላይ ነው የሚገኘው። ይሄ ባምቦ ኢሚግሬሽን ነው ትልቁ ህንፃ ጀርባ። እንግዲህ ይህንን ቤት አይታችሁ ደስ የሚላችሁን ቤት ያው የቴሌግራም link ኤን እያስቀመጥኩ ነው። የቴሌግራም link ኡ የሚወስዳችሁ ቁርአን group ነው። ያ group የራሴ group ነው ማለት ነው። So እዛ group ስትገቡ admin ኗን አናግሩ ማለት admin ኗን ስታናግሩ ወይ እኔ ወይ ወንድሜ ነው ወይ ውድ ባለቤቴ ነው የሚመልስላችሁ። ስለዚህ እኛ ሶስታችንን የምንጠቀምበትና በዛ ቁጥር በዛ በውስጥ ገብታችሁ ቤቱን screenshot አድርጉት። ዩቲዩብ ላይ ስታዩ፣ እዚህ ላይ አሁን ስታዩ ቤቱን ደስ ያላችሁን የተመቻችሁን ዋጋውም የተመቻችሁን screenshot አድርጉት እንደዚሁ ዩቲዩብ ላይ። ከዛ ልካችሁ ይህንን ቤት ነው የምፈልገው እንዴት ነው ማግኘት የምችለው ብላችሁ ጠይቁ። ወይ ደግሞ screenshot ን ባታደርጉ ችግር የለም። ዛሬ የለቃችሁ ቤት ተመችቶኛል፣ ይሄን ያህል የተባለውን ቤት እፈልጋለሁ ብላችሁ ግለጹ ማለት ነው። በአጭሩ ስለ ቤቱ ዝርዝር ላስረዳ። እኔ ዛሬ ያቀረብኩት ከ1.3 ጀምረን 1.1 ማለዳ ከ1.1 ጀምሬ 1.3፣ 1.4፣ 1.5፣ 1.6 እስከ 1.7 ድረስ፣ እስከ 1.7 ድረስ፣ እስከ 2 ሚሊዮን 2.400 ሺህ ብር እስከ 2.600 ሺህ ብር ድረስ አቅርቤያለሁ። ይህ ሁለት ነጥብ የሚለው ወደ ሌላ ሀገር ከአረብ ኤምሬት ውጭ ያሉ ልጆች ብር ያላቸው ካሉ እነሱ ከፈለጉ ለምን እዘጋለሁ ላሳያቸው ብዬ ነው። አረብ ኤምሬት ላይ ለምትገኙት ውደቶቼ ግን 1.3፣ 1.4፣ 1.5፣ 1.6 ድረስ ለእናንተ የሚሆኑ ቤቶች አቅርቤያለሁ። እዩዋቸው። እንሻላ ደስ ያላችሁን ቤት ከ comment ም ስር ቢሆን አስቀምጡት። ከፈለጋችሁም በቴሌግራም link ገብታችሁ ጠይቁ ማለት ነው። ወይም በዝርዝሩ ቆይ ላስረዳችሁ። ይህ የምታዩ ቤት ገራዶ ነው የሚገኘው። 1.450 ሺህ ብር ነው የተባለው። ቤቱ ደህና ነው። ሁለት ሰርቪስ አለው። አንዱ ሰርቪስ አራት class ከላይ አለ። ከታች ደግሞ የማር ቤትና እንዲሁ ሁለት class ለተማሪ የሚከራይ ያለው ሁለት ቤት ነው ያለው፣ አሮጌ ቤት ማለት ነው። ይሄ የምታዩ ቤት ደግሞ ይሄ ማለት ነው። ልጅቷ እዚህ አረብ ሀገር ናት። እሷ እውነት አስማሚልኝ ያለችኝ ሁለት ቤት ነው ያለው። ከኋላ እሷ ትኖራለች። ከፊት ለፊት ያለውን ቦታው ትልቅ ስለሆነ እሷ ሀገር መግባት ስለፈለገች እዚህን ቦታውን ይሄን የተጀመረ ቤት የምታዩትን አልተመረገም፣ እንደዚህ ነው እንጨቱ ነው የቆመው። ይህን ቤት መሸጥ ፈልጋ ነው ማለት ነው። 1.4 ነው በያለችኝ። ቦታው ቦሩ ሜዳ ነው ማለት ነው። ሶፊ ከታች comment ላይ አስቀምጭላቸው ችግር የለም። ልጅቷም እዚህ ውስጥ አለ ማለት ነው። ይሄን ደግሞ direct ልጅቷ ጋር ነው ማገናኛችሁ ማለት ነው። የምትፈልጉ ካላችሁ ደሴ ቦሩ ሜዳ፣ ካሬው ደግሞ 128 ካሬ ነው ያለችኝ። ለ180 ካሬ፣ sorry፣ 180 ካሬ። አንድ ቦታ ደግሞ 128 ካሬ ይዤ መጥቻለሁ፣ ግን ትንሽ መሰለችኝ እሷ እና ይሄ ነው ይህ ቤት የምታዩት አሁን ባምቧ ኢሚግሬሽን ያልኳችሁ ቅድም አስረድቻችኋለሁ ማለት ነው። ቦሩ ሜዳም ይሄ ያልኳችሁ የእህታችን ነው ተናገርኩኝ ማለት ነው። ይሄኛው የምታዩ ቤት ደግሞ ማለት ነው ይሄ እንትና ነው ከኮቻ ከማረሚያው ጀርባ ነው ማለት ነው። ጥሩ ሰፈር ነው። ቤቱ አሮጌ ነው፣ የቆየ ነው፣ በድሮ አሰራር ነው። 1.4 ነው ያሉት። ካሬው ደግሞ 250 ካሬ ነው ማለት ነው። በጣም ትልቅ ነው። አንድ ቤት አለው፣ ከኋላም ቦታ አለው፣ አትክልት በጣም አለው ማለት ነው። ማሻአላ አትክልቱ ራሱ ማንጎ ምኑ ምኑ እኔ እንጃ እስከ ማንጎ ምናምንም ሰውረሽ ላይ ካላችሁ በደንብ በቪዲዮ አመጣዋለሁ ማለት ነው። ይሄን ይመስላል ማለት ነው። ይሄ የምታዩት ቦታ ደግሞ ደሴ ነው። እና ይሄ ደግሞ ስንት ነበረ? ቆይ 1.4 ከ80 ነው የተባልኩት። ያው 1.5 በሉት፣ ይሄ 1.5 በሉት እና ይሄንንም ከፈለጋችሁ መነጋገር ትችላላችሁ።
ይሄ ቤት ደግሞ የብሎኬት ቤት ነው። እንደምታዩት 2,400,000 ብር ነው የተባልኩት። ይሄ ቤት ደግሞ 2.3፣ ይሄ ቤት 2.6። ይሄን የመጨረሻ ውድ ዋጋ ያቀረብኩት ዛሬ ማለት ነው። እና 3 ነጥብ ምናምን የሚባል ቤት ጭራሽ አልስማማም፣ ወደዚህም አላመጣውም። ምክንያቱም አቅም የለም እያልኩኝ ማለት ነው። እና ይሄን ይመስላል ውድ እህቶቼ። የዛሬዎቹ ቤቶች በጣም ቀላል ናቸው ማለት ቀላል የለም ዛሬ ጊዜ ለምን እንትን እላለሁ። ነገር ግን እየጨመረ ስለሚሄድ እነዚህን ብታስቀድሙ ጥሩ ይመስለኛል። ይሄ የምታዩት ቤቱ አሰራሩ በድሮ ዲዛይን ነው፣ ግን አሁን ነው የተሰራው ማለት ነው። የተባለው 1.6 ነው። ካሬው ቦታው ደግሞ 280 ካሬ ማሻላ። ቦታው ሁለት ቪላ ቤት ቆንጆ ቆንጆ ቤት ያሰራል ማለት ነው። ይሄ እርጎበር ነው፣ ደሴ እርጎበር የሚባል ሰፈር ማለት ነው። ወደ ዳገቷ ጠጋ ብላችሁ ነው፣ ትንሽ ከፍታ አለው ቦታው ማለት ነው። እና ይሄን ይመስላል ውድ እህቶቼ ማለት ነው። ይሄ የምታዩ ቤትም ኮቻ ነው። ይሄም ኮቻ ነው። ይሄም ኮቻ ነው። አብዛኛው ብዙ ቤት ያቀረብኩ ዛሬ ደሴና ኮቻ ነው። ኢንሻአላህ ነገ ቃጩር የሚባል ሀገር፣ መሰና፣ ኬሚሴ፣ ሀርቡ እንዲሁም መኮ የሚባል ሀገራቶች ብዙ ቤቶች አለኝ ማለት ነው። ቪዲዮ ሰርቻለሁኝ። በፎቶም በቪዲዮ ማመጣላችኋለሁ። የዛ አካባቢ ልጅ ውድ እህቶቼ በዚህ ሀገር አቅርቢልን፣ በዚህ ሀገር አቅርቢልን ብላችሁ ከታች ጻፉልኝ ማለት ነው። ጊራና የሚባል ቦታ ራሱ አቅርቢልኝ ብለሻል አንድታችን። አንድ ልጅ ነሽ ያዘሽኝ፣ ግን አንድ ልጅ ደግሞ እኔ ጊራና ቤት አለኝ ብላለች። እስኪ የእሷንን ቤት እናየዋለን። ግን 2 ነጥብ ምናምን ነው ብላለች። ካሬው 400 ካሬ ነው፣ ቤት አለው ያላለቀ ቤት ብላለች። እናየዋለን። እና ዛሬ ያቀረብኩት አብዛኛው ይሄም የምታዩ ቤት ይሄ ማለት ነው። ይሄም ባምቦ ኢሚግሬሽን ነው። በነገራችን ላይ ባምቦ ኢሚግሬሽን ብዙ ቤቶች አሉ ማለት ነው። እና ይሄን ቦሩ ሜዳ፣ ይሄ የምታዩበትን ቤት ቦሩ ሜዳ ነው። ይሄ ደግሞ ኮቻ ነው። ይሄም ቦሩ ሜዳ ነው። ቢስሚላ አንድ አብዛኛው እዛ ነው ያለው። ለምን እንደው አላቅም ብቻ እና እንደዛ ነው። ኮድ 6 ይሄ ኮቻ ማለት ነው። ይሄ ቡልኬቱ የምታዩት 2.6 ከ50 ነው የተባለው። እኔ ግን 2.6 ብዬ የጠራሁት ለምን ዞሮ ብትከራከሩ ከ50 በላይ ማስቀነሳችሁ ስለማይቀር ማለት ነው። ይሄ ቤትም የምታዩት ደሴ ነው ማለት ነው። እና ውድ እህቶቼ እዩበት። ይሄ ቤት ማለት ነው ሰኞ ገበያ ነው። ይሄን ቤት ግን አቅም ያላችሁ ብትገዙ ደስ ይለኛል። 213 ካሬ ነው ያለችኝ፣ እንደዛ ነው። አዎ 213 ካሬ ማለት ነው። የተባለው ደግሞ 2 ነጥብ 1.3 ከ40 ተከራክራችሁ 1.2 ልታሸጡ ትችላላችሁ። ቦታው በጣም ትልቅ ነው። ቤቱን አትዩ። ቤቱ ዝም ብሎ ነው ማለት የድሮ አሰራር ነው። ስታዩት ግን አዲስ ቤት ሊመስል ይችላል። ግን አሰራሩ አጭር ነው እና አፍርሶ መስራት አቅም ያለውም ይችላል፣ ወይም ደግሞ እሱን ማሳደስ ትችላላችሁ። ውድ እህቶቼ ማለት ነው። ከነዚህ ቤቶች ውስጥ የተመቻችሁን ፍራንኩን የቻላችሁትን ቤት screenshot አድርጋችሁ ከታችም አስተያየትም ስጡ። ማለት የሆነ ደስ ያላችሁ ነገር ካለ ከታች በ comment እንትን እንዲል እንዲስተካከል ወይም ደግሞ ከዚህ በላይ እንዳታቀርቢብን አብዛኞቻችን ከዚህ በታች እንጂ ከዚህ በላይ አንችልም ብላችሁ እስኪ አስተያየት ስጡ። ማለት ብዙ አሁን የሚሉኝ የስምንት ፈልግ የሰባት ፈልግ እያላችሁ ነው። ግን በውስጥ ብዙ ልጆች ተናግሬ ያለው ያንም እንዲፈልግልኝ ኢንሻአላህ እስኪ አፈላልጎ አብረን እሱም ሆነን የምናገኘው ይመጣላችኋል የኔ ውዶች ማለት ነው። አላህዬ ማለት ከምታስቡት በላይ የሚያስደስታችሁ ቤት እኔ እንጃ ብቻ ከምታስቡት በላይ አላህ ይስጣችሁ። ምን ነው በአረብ ሀገር ተንከራቶ ፍራንክ ማግኘት ማለት ቀላል ነገር፣ ሴት ልጅ ቤት መግዛት ማለት ቀላል ነገር አይደለምና ውድ እህቶቼ ከምታስቡ በላይ የሆነ ቤት ሀሪፍ ቤት አላህ ይወፍቃችሁ። የተሰራ finishing ኡ ያለቀ ብዙ የማያለፋችሁ ማለት ነው። ይህን ቤት የምታዩ ኮቻ ነው። ይሄ ቆንጆ ቤት ነው። አሁን አሰራር ነው። ሀሪፍ ቤት ነው። የምትፈልጉ ካላችሁ 1.6 ነው የተባለው። 9 class ቤት ነው። በነገራችን ላይ በጣም ቤት ትልቅ ነው እና እንደዚህ ነው እዩት ማለት። ይሄም ልጅቷ አረብ ሀገር ነች ያለችው በነገራችን ላይ እሷ ለመሸጥ ፈልጋ ሌላ ቤት ስላላት ማለት ነው። ድሮ ጊዜ በርካሽ ገዝታ ነው ቦታውን ቤቱን ሁለት ቤት የሰራችው ማለት ነው። እሷ ለገበያም ይሆናል ኮንቴነር ከሰሩበት ምናምን ብላለች። ግን ውስጥ ላይ ነው እኔ ሳየው ያን ያህል ለገበያ የሰፈር ገበያ እንደሆነ እንጂ ሌላ ነገር ይሆናል ብዬ አላስብም። ግን በጎኑ በቅርብ ጊዜ ከአረብ ሀገር የገባች ልጅ ጅልባ ቤት ከፍታለች ከሱ ጎን ማለት ነው። እና እዩትና እስኪ ኢንሻአላህ ለአቅማችሁ የሚሆነው መርጣችሁ እንገዛዛለን፣ ማንሻሻጣለን፣ እንገዛዛለን አይደል? ይሄን ቤት የምታዩት ደሴ ነው። ደሴ እርጎበር ቢስሚላ ሸዋበር፣ ሰኞ ገበያ፣ ባምቦሃ፣ ደሴም በጣም ነው የቃኝናት። ደሴ ላይ ብዙ ቤቶች መጥተዋል። ኮንዶሚኒየም ደግሞ በቀደም አስተያየት በውስጥ ስለመጣልኝ ይኸውላችሁ ይሄ ኮንዶሚኒየም የሚታዩት በደሴ ነው። አንደኛ ደረጃ መጀመሪያ ደረጃ ላይ ወላሂ 1.2 ነው ያለ። ኮቻ እና ደሴ ኮንዶሚኒየም ውድ ነው። 1.2 ነው ያሉ መጀመሪያ ደረጃ ላይ የምታዩት ኮንዶሚኒየም ማለት ነው። ባለ አንድ መኝታ ነው በዚህ ላይ የሚገርማችሁ ግን ሶስተኛው ላይ ባለ ሁለት መኝታ አግኝቻለሁ። 1.3 ተብያለሁኝ ማለት ነው። ኮቻ ላይ ደሴ ላይ ኮንዶሚኒየም ቤት ማለት ነው። ኮቻ ላይ ኮንዶሚኒየም ቤት አለቀኩላችሁም፣ ግን ያንንም ሰርቻለሁኝ እለቅላችኋለሁ ውደቶቼ ማለት ነው። እና ይሄን ይመስላል። ባለ አንድ መኝታ ራሱ 1.2 1 ነጥብ ነው የሚሉት ደሴ ላይ ማለት ነው፣ ኮንዶሚኒየም ማለት ነው። እና ባለ አንድ መኝታ በዛ ላይ ማለት ነው። አሁን ኬሚሴ ላይ ባለ ሁለት መኝታ እስከ 1 ሚሊዮን ቆንጆ ያልተጎዳ ቆንጆ ኮንዶሚኒየም አገኝላችኋል የምትፈልጉ ካላችሁ ማለት ነው። እንደውም ወደ ሶስተኛው እንትን ላይ ምናምን ከሆነ እስከ 9 አለ፣ እስከ 8 ከ50 አለ። ባለ አንድ መኝታ ከሆነ ደግሞ እስከ 7 ራሱ አገኛለሁ ማለት ነው። ብዙዎቹ ያካብዳሉ እንጂ እንደዛ አይወጣም ሀይቀተን ማለት ነው። እና እንሻላ እንደምትደሰቱበት ተስፋ አለኝ። እዩትና አስተያየታችሁን ስጡ። የምታስቡት የሚያስደስታችሁ ካለም እንገዛዛለን ውድ እህቶቼ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች ሰላም ናችሁ? ደህና ነኝ አልሐምዱሊላህ አለሁላችሁ። ውድቶቼ አጠር አድርጌ ነው የምቋጨው ኢንሻአላህ። ቅድም ስለ ጨረቃ ቤትና ጨረቃ ቦታ ተናግሬ ያለው ቪዲዮ ያን ቪዲዮ አዳምጣቸው። የጨረቃ ቤትና የጨረቃ ቦታ የምትፈልጉ ማለት 300 ሺህ፣ 250፣ 400 ሺህ፣ 500 ሺህ ያላችሁ ልጆች ያው ዞሮ የጨረቃ ስለሆነ የምትገዙት አስተያየት comment ላይ ስጡ። አሁን ያቀረብኩላችሁም ደግሞ ህጋዊ ቤትና ቦታ በኮቻ አራት ቦታ አምጥቻለሁ ማለት ነው። በርበሬ ወንዝ ሁለት ቦታ፣ ኮድ 4 ደግሞ ሁለት ቦታ አምጥቻለሁ ማለት ነው። So እነዚህን እዩና ቦታ የምትፈልጉ ቤትም እንትን በሉኝ። ቤት በጣም አሮጌ ቤትም አምጥቻለሁ። ከማረሚያው ጀርባ አንድ የሆነ።